በስድስተኛው ዓመተ ሂጅራ ነቢዩ ሰለላሁ ዐለይሂ ወሰለም ከበኒ ሙስጠሊቅ ዘመቻ እየተመለሱ እጅግ በጣም አስደንጋጭ ክስተት ተከሰተ። ይህንንም ክስተት እናታችን አይሻ ረዲየላሁ አንሃ እንዲህ ስትል ትገልጸዋለች። ነቢዩ ሰለላሁ ዐለይሂ ወሰለም ወደ አንድ ቦታ መጓዝ ሲፈልጉ እጣ በማውጣት ከሚስቶቻቸው መሃል አንዷን ይዘው ይጓዙ ነበር። ከዘመቻዎቻቸው መሃል በአንዱ ዘመቻ ጊዜ ገዝወቱ በኒል ሙስጠሊቅ እጣው ለኔ ወጣና ከነቢዩ ጋር ተጓዝኩኝ። ይህም ኢስላማዊ ሂጃብ ግዴታ ከተደረገ በኋላ ነበር። ለሴቶች በተዘጋጀ ልዩ የግመል ኮርቻ ላይ ሆኜ ጉዞ ጀመርኩኝ። ስጓዝም ይሁን ሳርፍ እዛው ውስጥ ነበር የምሆነው። ዘመቻው ተጠናቆ እየተመለስን ሳለ ከመዲና ቅርብ የሆነ ቦታ ላይ አረፍን። መጸዳዳት ፈልጌ ራቅ ብዬ ሄድኩኝ። ጨርሼ ስመለስ አንገቴ ላይ የነበረውን ጌጥ አጣሁት። ወደ ቦታው ተመልሼ በመሄድ ስፈልገው ቆይቼ አጥቼው ስመለስ ነቢዩና ባልደረቦቻቸው ሰራዊቱ በሙሉ ከቦታው ተንቀሳቅሰዋል። እኔም እንደተለመደው እዛው ኮርቻዬ ውስጥ ያለሁ መስሏቸው ባዶውን ኮርቻ ግመሉ ላይ ጭነው ተጉዘዋል። ያኔ እንደ ዛሬ ሴቶች ወፍራም ስላልነበርኩ የኮርቻውን መቅለል ብዙም ልብ አላሉትም። እኔም ደግሞ ገና ወጣት ነበርኩኝ። ስለሆነም እዛ ውስጥ ያለሁ መስሏቸው ትተውኝ ተጓዙ። ቦታው ላይ ስደርስ ምንም ሰው የለም። መጀመሪያ የነበርኩበት ቦታ ላይ በመሆን መጠበቅ እንዳለብኝ ወሰንኩ። ምናልባት የሆነ ሰዓት ላይ አለመኖሬን አውቀው ወደዛ ሊመለሱ ይችላሉ በማለት እዛ ስመለስ ጌጡንም አገኘሁት። ከግመሉ ስር ነበር የተደበቀው። እዛ ቁጭ ብዬ ሳለ እንቅልፍ ጣለኝና ተኛሁ። ሶፍዋን ኢብኑል ሙዕጢል የሚባለው ሰሐቢይ ከሰራዊቱ ተነጥሎ ከኋላ እየተጓዘ ነበርና ካለሁበት ቦታ ደርሶ የተኛ ሰው ጥቁር ልብስ ተመለከተ። ሂጃብ ግዴታ ከመደረጉ በፊት ያውቀኝ ስለነበርም ተኝቼ አይቶኝ ማንነቴን አወቀ። ኢና ሊላሂ ወኢና ኢለይሂ ራጂዑን ሲል ድምፁን ሰምቼ ከእንቅልፌ ነቃሁ። ቶሎ ብዬም ፊቴን ሸፈንኩኝ። ወላሂ ኢና ሊላሂ ወኢና ኢለይሂ ራጂዑን ከሚለው ውጪ አንዲትንም ቃል አልተነጋገርንም። ከሱ ሌላ ቃልም አልሰማሁም። የራሱን ግመል አንበርክኮልኝ ግመሉ ላይ ወጣሁና እሱ ከፊት እየተጓዘ ነቢዩና ሰራዊቱ ካሉበት ደረስን። ይህንን ሲመለከቱ የጠፉና የተዋረዱ ሰዎች ወራዳ ተግባር መፈጸም ጀመሩ። ስሜን አጠፉ ለማለት ነው። እሷ ያወቀችው ኋላ ላይ ነው። የዚህን ሴራ ትልቁን ድርሻ የተሸከመው የሙናፊቆች አለቃ ኢብኑ ኡበይ ኢብኑ ሰሉል ነበር። ቢሆንም ከሶሃባ ወንድና ሴቶችም ጥቂት ሰዎች ወሬውን ተቀባብለው ነበር። መዲና እንደደረስን ለአንድ ወር ታምሜ ተኛሁ። ሰዎች ለካ ስሜን እያጠፉ ነው። እኔ ምንም የማውቀው ነገር የለም። ትንሽ ውስጤ ላይ የሚሰማኝ ነገር ቢኖር ሌላ ጊዜ ስታመም ከነቢዩ ሰለላሁ ዐለይሂ ወሰለም አገኘው የነበረውን ርህራሄ ማጣቴና ወደ ቤት ገባ እያሉ እንዴት አደረች ብቻ እያሉ መውጣታቸው ነበር። ይህንንም በሸር አላሰብኩትም ነበር። ከዕለታት አንድ ቀን ምሽት ላይ ከኡሙ ሚስባህ ጋር ወደ ውጭ ወጥቼ እየተመለስን ሳለ ኡሙ ሚስባህ ልብሷ አደናቅፏት ስትወድቅ ውርደት ለሚስባህ ይሁን አለች። እኔም መጥፎ ቃል ተናገርሽ፣ እንዴት ከነቢዩ ጋር የበድርን ዘመቻ የተሳተፈን ሰው ትሰድቢያለሽ? አልኳት። እሷም እንዴ እሱ ያለውን አልሰማሽም እንዴ አለችኝ። ምን አለ ብዬ ጠየኳት። ቀጣፊዎች ያሉትን በሙሉ ነገረችኝ። ከሰፍዋን ጋር አውቀው ወደ ኋላ ቀርተው ዝሙት ሰርተው ነው የመጡት ተብሎ እየተወራ እንደሆነ ነገረቻት። ይህን ስሰማ በበሽታዬ ላይ በሽታ ተጨመረብኝና ልክ ወደ ቤት ስገባ ነቢዩ ሰለላሁ ዐለይሂ ወሰለም መጡ። እንደተለመደውም እንዴት ናት ብለው ጠየቁ። እኔም ጉዳዩን ከነሱ ይበልጥ ማጣራት ፈልጌ ነበርና ወደ አባት እናቴ ቤት ልሄድ ትፈቅድልኛለህ አልኳቸው። ፈቅደውልኝም ሄድኩና እናቴን እንዲህ ስል ጠየኳት። እናቴ ሰዎች የሚያወሩት ምንድን ነው? እሷም ልጄ ሆይ ራስሽን አረጋጊ። ብዙ ጊዜ ሴት ልጅ ባላንጣዎች ካሏትና ባሏ ዘንድም ተወዳጅ እንደሆነች ካወቁ እንደዚህ አይነት ነገር ይከሰታል አለችኝ። እሷን ለማረጋጋት ብላ የተናገረችው ንግግር ነው። ሱብሓነላህ ሰዎች ይህን አውርተዋል ማለት ነው አልኩኝ። ሌሊቱን በሙሉም ምንም ሳልተኛ እያለቀስኩ አደርኩኝ። በጉዳዩ ዙሪያ ከአላህ ዘንድ ወህይ ሳይወርድ በመዘግየቱም ነቢዩ ሰለላሁ ዐለይሂ ወሰለም ዓሊይን እና ኡሳማ ኢብኑ ዘይድን ጠርተው አማከሯቸው። ኡሳማ ስለ እኔ የሚያውቀውን ጥሩ ነገር ነገራቸው። እንደ ወትሮው እንዲኖሩም ሀሳብ ሰጣቸው። አልይ ደግሞ አላህ አላጠበበብህም፣ ከእሷ ሌላ ብዙ ሴቶች አሉ፣ ይበልጥ ደግሞ አገልጋዩን ጠይቅ አላቸው። ነቢዩም በሪራን የአይሻን አገልጋይ ጠርተው ከአይሻ እንድትጠረጠር የሚያስደርግ ነገር አይታ ታውቅ እንደሆነ ጠየቋት። እሷም በእውነት በላከህ ጌታ አላህ ይሁንብኝ፣ እኔ ከእሷ ምንም የሚጠላ ተግባር አይቼባት አላውቅም። እንደው ልጅ በመሆኗ ሊጥ እያቦካች እንቅልፍ እየጣላት ሊጡን ፍየሎች ሲበሉባት ከማየቴ በስተቀር እሷ ላይ ምንም የማየው መጥፎ ነገር የለም አለቻቸው። ይህኔም ነቢዩ ሰለላሁ ዐለይሂ ወሰለም ሚንበር ላይ በመውጣት ችግሩን መቅጨትና የቤተሰባቸውን ስም የማጥፋቱንና የነቢዩን ሰላም የመንሳቱን ስራ በመሪነት ሲሰራ የነበረውን ኢብኑ ኡበይን ጉዳይ መላ ማለት ፈልገው የሚከተለውን ንግግር አደረጉ። ሙስሊሞች ሆይ፣ ጥቃቱና ችግሩ ጓዳዬ ድረስ ዘልቆ በመግባት አዛ እያደረገኝ ያለ ሰው ላይ ለምወስደው እርምጃ ተገቢነቱን አውቆ ማን ነው ዑዝር የሚሰጠኝ? ወላሂ ከቤተሰቤ ከአኢሻ መልካምን ነገር እንጂ አላውቅም። ከእሷ ጋር በመጥፎ ስሙን ያነሱትን ሰውም ቢሆን ከሱ መልካምን ነገር እንጂ አላውቅም። ከኔ ጋር እንጂ ወደ ቤቴ ገብቶም አያውቅም አሉ። ይህኔም የአውስ ጎሳ መሪ ኡሰይድ ኢብኑል ሁደይር ረዲየላሁ አንሁ ተነስቶ እኔ አለሁ፣ ይህ ሰው ከኛ ከአውስ ጎሳ ከሆነ በሰይፍ እንለዋለን፣ ከኸዝረጆችም ከሆነ የፈለግከውን እዘዘን አላቸው። በጊዜው የእሱ ንግግር ኸዝረጆችን አስቀይሟቸው ብዙ ተጨቃጨቁ። ነቢዩም አረጋግተዋቸው ተረጋጉ። ይህንንም ቀን እያለቀስኩ አልኩኝ። በዚሁ ሁኔታ ላይ ከአባት እናቴ ጋር ሆነን ሳለ አንዲት ሴት ገባችና ከኔው ጋር ቁጭ ብላ ታለቅስ ጀመር። በዚህ መሃል ነቢዩ ሰለላሁ ዐለይሂ ወሰለም መጡና አስፈቅደው ገቡ። ሰላምታ አቀረቡና ቁጭ አሉ። ይህ ወሬ ከተናፈሰ ጀምሮ እኔ ጋር ቁጭ ብለው አያውቁም ነበር። አንድ ወር ሙሉም በእኔ ጉዳይ ወህይ ሳይመጣላቸው ቆይተው ነበር። ቁጭ እንዳሉም የሚከተለውን ተናገሩ። አኢሻ ሆይ፣ እነሆ ስላንቺ ወሬዎች ደርሰውኛል። ከወንጀሉ ንጹህ ከሆንሽ አላህ ንጹህነትሽን ያውጃል። ፈጽመሽውም ከሆነ ወደ አላህ ተመለሺ። አንድ ሰው ወንጀል ሰርቶ ከቶበተ አላህ ይምረዋል። ልክ ንግግራቸውን እንዳቆሙም እንባዬ ተቋረጠ። አባቴን ለነቢዩ መልስ ስጥልኝ አልኩት። እሱም ወላሂ ምን ማለት እንዳለብኝ አላውቅም አለኝ። እኔም በጊዜው ገና ልጅ ነበርኩና ቁርአን ብዙም አልቀራሁም ነበር። እንዲህ ስል ተናገርኩኝ። በጌታዬ ይሁንብኝ፣ ወሬውን እንደሰማችሁ አውቄያለሁ። ልባችሁ ውስጥ እንደገባና እንደተቀበላችሁትም ተረድቻለሁ። እኔ ከዚህ የጠራሁ ነኝ ብላችሁ አታምኑኝም። ሰርቻለሁ ብላችሁ ደግሞ እንዳልሰራሁት አላህ የሚያውቅ ከመሆኑ ጋር ታምኑኛላችሁ። በጌታዬ ይሁንብኝ፣ ለእኔና ለእናንተ ምሳሌ ሆኖ ያገኘሁት የዩሱፍን አባት ነው። እሱም እንዲህ ባለ ጊዜ ፈሶብሩን ጀሚል ወላሁ ልሙስተዓኑ ዐላ ማ ተሲፉን። መበሳጨት የሌለበት ያማረ ትዕግስት ከመታገስ ውጭ ሌላ አማራጭ የለኝም። ችግሩን የምቋቋምበትን እገዛም የምጠይቀው ከአላህ ነው። ሱረቱ ዩሱፍ አንቀጽ 18። ንጹህ እንደሆንኩ አላህ ያውቃል ከተባለውም ነገር ያጠራኛል ብዬ በማመን ፊቴን አዙሬ ፍራሼ ላይ ጋደም አልኩኝ። ነገር ግን በዚህ ዙሪያ አላህ ለእኔ ብሎ ቁርአን ያወርዳል የሚል ግምት አልነበረኝም። ቢያንስ ነቢዩ በህልማቸው አላህ ያሳውቃቸዋል ብዬ ገምት ነበር። ወላሂ እዛው እያለን ከቤት ማንም ሳይወጣ ነቢዩም ከቦታቸው ሳይንቀሳቀሱ ከሰማይ መልእክት መጣ። ልክ ወህዩ ወርዶ እንደተጠናቀቀ ነቢዩ ሰለላሁ ዐለይሂ ወሰለም ሳቅ እያሉ አኢሻ ሆይ፣ አላህ ከተባለው ነገር የጠራሽ መሆንሽን ተናገረ አሉ። ሱረቱ ኑር ከ11 እስከ 20 ድረስ ያሉ አንቀጾችን አላህ በዚህ ዙሪያ አወረደ። አቡበከርም አባቷ ወሬውን ካወሩ ሰዎች መሃል አንዱ ለነበረው ሚስባህ ያደርገው የነበረውን እርዳታ ለማቆም ወሰነ። አላህም እንዳያቆም የሚያደርግን አንቀጽ በማውረዱ ድጋፉን ቀጠለ። ነቢዩም በሸሪዓው መሰረት ንጹህ ሰውን በዝሙት የጠረጠረ ሰው ላይ መወሰድ ያለበትን እርምጃ ሰዎቹ ላይ ወሰዱ። ከዛ ጊዜ ጀምሮም በዚህ ዙሪያ የአኢሻን ስም በመጥፎ የሚያነሳ ሰው አልነበረም። አላህ የለም ያለውን ነገር አለ ማለት ስለሚሆን መላው የአህለሱና ወልጀማዓ ዑለሞች ዘንድ አላህ ከተባለው ነገር ካጠራት በኋላ በዝሙት የጠረጠራት ሰው ከእስልምና እንደሚወጣ ወይም ካፊር እንደሚሆን ተስማምተዋል። ኢማሙ ማሊክ ደግሞ ከሰሃቦች መሃል አንድን ሶሐቢ የሰደበ ሰው መገረፍ አለበት ሲሉ፣ አኢሻን በዝሙት የወነጀለ ሰው ግን መገደል አለበት ብለው ተናግረዋል። ለምን ተብለው ሲጠየቁ ምክንያቱም ቁርአንን አስተባብለዋል ብለዋል።